ማኅፀነ ለምለሞቹ የኢትዮጵያ እናቶች በየዘመናቱ ታዋቂ ጀግኖችን ወልደው ይስማሉ፣ አጥብተው ያሳድጋሉ፣ መርቀው ለወግ ለማዕረግ ያበቃሉ። በቴክኖሎጂው ዓለም እነ ዶክተር ኢንጂነር ቅጣው እጅጉን፣ ብሩክ ተስፋና ሌሎች በርካታ እንቁ ልጆቻቸውን አሳድገው ለዓለም ያበረከቱት ኢትዮጵያውያን እናቶች ዛሬም ቢሆን ማኅፀናቸው አልነጠፈም። በልጆቻቸው የቴክኖሎጂ ውጤት ተጠቅመው መዘመን ባይችሉም በርካታ አስደማሚ ፈጠራዎችን የሚያዘምኑ አዳጊዎችን አምጠው ከመውለድ አልታቀቡም። ዛሬም በ21/02/2012 ዓ.ም በተካሄደው ክልል አቀፍ የመምህራንና ተማሪዎች የፈጠራ ውጤት ትዕይንት ፕሮግራም ላይ በመገኘት የተመልካችን ቀልብ ፍዝዝ ትክዝ አድርገው በትዕይንት መድረኩ ላይ ያስቀሩ ስራዎችን ልናስቃኛችሁ ወደድን።
እንሆናለን ለሀገር አለኝታ፣ እንሆናለን ለወገን መከታ።
የተለመደውን የግድግዳ ላይ ማብሪያ ማጥፊያ ቁልፍ ጨምሮ በአራት አይነት መንገድ ትዕዛዝ በመቀበል የሚበራና የሚጠፋ የመብራት አምፑል፣ የደራሲ ይስማዕከ ምናባዊ ፈጠራ ውጤት የሆነችውን ዴር 33 ለመተካት በአየር ላይ መብረር ብቻ የቀራት ተሽከርካሪ፣ ትንሳኤ የደረቅ ቆሻሻ ማጽጃ መኪናና ሌሎችም ዘመኑን የዋጁ ፈጠራዎች በዝግጅታችን ይቃኛሉ።
ተማሪዎቻችን፣ መምህራኖቻችን ችግር ፈቺ መሆኑን የሚያስመሰክሩበት አንዱ መረጃ እንደዚህ አይነት መድረክ በመፍጠር ነው። ቴክኖሎጂ ማፍለቅ እጅግ በጣም ድካም ይጠይቃል፣ ጥረት ይጠይቃል፣ ትዕግስት ይጠይቃል። በዚያም መንገድ ቢሆን ለዚያ የሚደርስ ነገር ከአካባቢ ቁርጥራጭ ነገሮች አግኝታችሁ የሚታያችሁን ሀሳብ ወደ ተግባር ቀይራችኋል። ይሄ በራሱ አንድ እርምጃ ወደፊት ስለሆነ ተመርጣችሁ በዚህ ደረጃ ለቀረባችሁ ተማሪዎችና መምህራን አስቀድሜ እንኳን ደስ አላችሁ ማለት እፈልጋለሁ። እዚህ የመጣችሁት ሁሉ ምስጋና እያቀረብኩ ውድድራችሁ፣ ተሳትፏችሁ በጥሩ ሁኔታ እንደሚካሄድ እምነት አለኝ። ስለዚህ ይሄ ኤግዚቢሽን በተመሳሳይ ውድድርም በሰላም እንዲጠናቀቅ እመኛለሁ። አመሰግናለሁ።
ስሜ ዮናታን አሸብር ይባላል። የመጣሁት ከደቡብ ወሎ ዞን ኮምቦልቻ ከተማ የኮምቦልቻ አጠቃላይ ሁለተኛ ደረጃና መሰናዶ ትምህርት ቤት ነው። እኔ የ10ኛ ክፍል ተማሪ ነኝ። አሁን የማሳያችሁ የሰራኋቸውን ፈጠራዎች ናቸው። የሰራኋቸው የመጀመሪያዋ በመሬትና በውሃ ላይ የምትሄድ መኪና ወይም amphibian car ናት። ሁለተኛዋ ኃይል የምትቆጥብ አምፖል ወይም power saving lamp ናት። ሌሎች ባህሪያቶችም አሏት፣ በኋላ እንሄድበታለን። የመጨረሻው ደግሞ ከዚህ ጋር የተገናኘች ራሱን ይሄን የምትቆጣጠርና ራሷን የቻለች ሌሎች ጥቅሞች ያሏት ሰዓት ናት። ይቺ መኪና በመሬት ላይ እንደ ማንኛውም መኪና ወደፊት፣ ወደኋላ፣ ወደ ቀኝ፣ ወደ ቀኝ አቅጣጫ እየቀያየረች ትንቀሳቀሳለች።
የመማር መብታችን ተጠብቆልን ተጠብቆልን፣ አዎ ብለን ቆጥረን ብለን ቆጥረን፣ ማንበብና መጻፍ በደንብ አውቀን ለወላጆቻችን ደስታ እንሆናለን ለሀገር አለኝታ።
ይቺ ደግሞ የሚለያት እዚህ ጋር ሁለት wire ኦች አሉ። ከዚህ ጋር የሚወጡት እንደምታያቸው ሁለቱ wire ኦች የኤሌክትሪክ wire ኦች ናቸው። Water ደግሞ በባህሪው electrically conductor ነው። Electrical conductor እንደመሆኑ ሁለቱ wire ኦችን የተለያዩ ናቸው። ውሃ ሲነካቸው current በውስጣቸው ያልፋል ማለት ነው። ይሄ በሚያልፍበት ጊዜ እዚህ ውስጥ የምታዩት እዚህ ጋር ትንሽዬ ቦርድ አለች። እሷ በእጄ ነው የበየኳት። እቺ ቦርድ 3 ትራንዚስተር እና 3 resistor ነው የምትጠቀመው። እቺን አሁን መኪናዋን አንድ ጊዜ ውሃ ላይ ታስቀምጥልኝ። አዎ፣ ይሄ መብራት እንደሌላ እንደማንኛውም መብራት ይበራል። ከግድግዳ እንደዚህ እያደረግን እያጠፋን እያበራን መቆጣጠር እንችላለን። እንደ ማንኛውም መብራት ማለት ነው። ከፈለግን ደግሞ ይሄንኑ መብራት በእንደዚህ አይነት remote እያበራን እያጠፋን መቆጣጠር እንችላለን። ይሄ remote ምንድነው? Radio wave ያሰራጫል። ያ radio wave በ pattern ነው። ሁለት pattern ናቸው። ለማጥፋት አንድ፣ ለማብራት አንድ። የማጥፋቱ እዚህ ውስጥ በሚገባበት ጊዜ ራሱ continuity ያለው አንድ ሁለት ትራንዚስተሮችን የሚጠቀም circuit አለ። እዛ circuit ውስጥ ሲገባ ያ circuit አንድ ከተነካ እስከ በቃ ለዚህ ኃይል መስጠቱን ይቀጥላል። ለዚህ ኃይል ሲሰጠው የሆነች contactor አለች። እሷ ቀጭ የሆነ ድምጽ ከሚሰማችሁ ከሆነ ቀጭቃ የምትላለች ለዛች contactor ኃይል ይሰጣታል። Continuous የሆነ ኃይል። ያ magnetic ያ በ coil ውስጥ ነው ያ ኃይል የሚያልፈው። ያ coil ሲፈጠር ያችን ብረት ይስቦ ቀጭ ያደርጋታል። የዛ ጊዜ ይሄ መብራት ይበራል፣ ይጠፋል ማለት ነው። ይሄ መብራት ደግሞ ሌላው መብራት በሚጠፋበት ወቅት እዚች ጋር የምትበራው መብራት ትታያቸዋለች። እንደዚህ ነው የምትበራው፣ ሲሄድ ትጠፋለች። የዚችኛዋ ደግሞ ሌላ feature ሯ ከዚህ ሰዓት ጋር የሚያገናኛት በዚህ ሰዓት ጥፋ እና ደግሞ ብራ፣ ኡፍ ኡፍ ወይም ጥፋ ነው ለማጥፋት፣ ለማብራት ደግሞ ብራ በማለት ትዕዛዝ ትሰራለች። ይሄ የሚሰራበት ትዕዛዝ እዚህ ውስጥ እዚች ጋር የምትታያችሁ ድምጽ መቅረጫ አለች። እዚች ጋር የምትታያችሁ ድምጽ መቅረጫ አለች። እቺ ድምጽ መቅረጫ የራሱ የሆነ resistance አላት። ያ resistance current ኡ ትንሽ እንዲሆን ነው የምታደርገው። ድምጽ በምታገኝበት ጊዜ ግን resistance ሷን ወይም ሙገጃዋን ትቀንስና ብዙ ኃይል ያልፋል። ኃይል በሚያልፍበት ጊዜ ትራንዚስተር በመጠቀም ያንን ኃይል amplify እናደርገዋለን። ያ ኃይል ወደ ምን ይደርሳል? ወደ ሁለት capacitor ኦች። አንዱ capacitor high microfarad ያለው ወይም ቀስ ብሎ charge የሚያደርግ ነው። አንዱ ደግሞ ቶሎ charge የሚያደርግ ወይም low microfarad ያለው ነው። Low ትንሽ ንግግር ካረግን low microfarad ኡ ቀድሞ charge ያደርግና እንዲያጠፋ ትዕዛዝ ይሰጠዋል። ረዘም ያለ ንግግር ካረግን ደግሞ high microfarad ያለው charge ያደርግና ለዚች አምፖሏ እንድትበራ ትዕዛዝ ይሰጣታል። ያ ማለት በንግግር እርዝማኔና እጥረት ነው ይሄ የሚበራው የሚጠፋው። ለማጥፋቱ ጥፋ እንደዚህ አድርገን ያው ትንሽዬ ድምጽ ስለሆነች እቺ ታጠፋዋለች። ለማብራት ደግሞ እባክህ ልበራ ትችላለህ። አሁን ረጅም speech ነው። ረጅም speech እንደመሆኑ መጠን high microfarad ያለውን capacitor charge ያደርገዋል። ያም charge ያን remote ኡ ጋር በሚደርስበት ወቅት ያው remote ኡ በ transistor አማካኝነት ለ solenoid ኡ ወይም transmitter ኡ ኃይል ይሰጠዋል። ሲሽከረከር radio wave አሰራጭቶ ለዚህ ይነግረዋል ማለት ነው። ቶሎ ቶሎ ከተናገርኩ ረጅም speech የተናገርኩ ይመስለዋል። ያ ማለት ሊያበራብኝ ነው ማለት ነው። ስለዚህ ያቺ አጭሯ speech በኋላ ራቅ ባለ ጊዜ ነው መናገር ያለብኝ።
እንሆናለን ለሀገር አለኝታ፣ እንሆናለን ለወገን መከታ።
ሁለተኛ ነገር ደግሞ ወደ አምፖሉ ስቀርብና ስርቅ ነው። ለምሳሌ ይሄን አሁን እንደ reading light በምንጠቀምበት ጊዜ ይሄን እጄ ላይ አድርጌ ስቀርብ ስርቅ፣ ስቀርብ ስርቅ ምንድነው grounding effect ይፈጠራል። በቃ እዚህ ውስጥ ባጭሩ grounding effect በሚፈጠርበት ጊዜ እዚህ ውስጥ ያለች የሆነች ጥቅል ሽቦ አለች። ያቺ ሽቦ ወደዚህ በሚቀርብበት ጊዜ ground ያቺ ሽቦ የምታመነጨው ኃይል በ transistor amplify ተደርጎ ወደሚያበራው ይደርሳል። ስርቅ ደግሞ ያ ኃይል ስለሚቋረጥ በተቋረጠበት ወቅት ለሚያጠፋው ኃይል ይደርሰዋል። ሰዓቷ ከዚህ አምፖል ጋር ከመቆጣጠር ውጭ ደግሞ የራሷ ሌሎች function ኖች አሏት። አንደኛ እንደ normal ሰዓት ታገለግላለች። ሁለተኛ ደግሞ alarm በምንሞላበት ወቅት alarm ኡ ሲጮህ ለዚሁ አብራው ትዕዛዝ ትሰጠውና አብረው ይበራሉ ማለት ነው ሁለቱ። ለምሳሌ አሁን 6 ሰዓት ከ4 ነው፣ ከ5 ብዬ ልሙላለት። ይሄ ሞላው። ላጥፋውና እንጠብቅ። ስትበራ ለዚህ ትዕዛዝ ትሰጠዋለች፣ ይበራል ይበራል። ያው አብሮ ጠዋት alarm ሞልተ ስንነሳ አብሮ የላይኛው አምፖል ይበራል ማለት ነው። ሌላ የመጨረሻው የዚህ የመጨረሻው ባህሪ ምንድነው? ወይ ቲቪ ጋር የ TV earphone plug ላይ ሊሆን ይችላል፣ የተለያዩ ቦታዎች ላይ ሊሆን ይችላል። ይሄን earphone plug ኡን እሰካና ያው ድምፁ ይለቀቃል። ድምፁ በሚለቀቅበት ሰዓት በዚህ ሰዓት ላይ ይሄን earphone በመጠቀም earphone ኡ አንደኛ እንደ አንቴናም ያገለግላል፣ ድምፁንም ለማድረስ ያገለግላል። ይኸው ሳቆመውም ተመልከቱ።
እየተሰማኝ ነው።
አሁን አቆምኩት።
አሁን ቆሟል።
አሁን ቀጠለ።
አሁን
ያው ይሄ በቤት radius ነው የሚሰራው። Device ኡ ምንድነው? ወይ መኝታ ቤታችን ውስጥ ቲቪ ከሌለ ሳሎን ብቻ ከሆነ ሬዲዮ ማዳመጥ ከፈለግን እዛችሁ ቲቪ ዋጋ ሰክተን እኛ መኝታ ቤት earphone ኗን አድርገን ማዳመጥ እንችላለን። የሰራሁባቸው እቃዎች እነዚህ የምታያቸው የወዳደቀ ካርቶን፣ ከካርቶን ወድቆ ካገኘው ባትሪ፣ የባትሪው አምፖል ማለት ነው። ከዛ የአምፖል part ኦችና ከ charger ከተለያዩ የኤሌክትሮኒክስ እቃዎች ከወዳደቁት capacitor ኦቹን፣ transistor ኦቹን፣ resistor ኦቹን እና diode ኦቹን በመውሰድ ነው።
እንሆናለን ለሀገር አለኝታ፣ እንሆናለን ለወገን መከታ።
ስሜ ትንሳኤ ብርሃኑ ይባላል። የመጣሁት ደብረ ማርቆስ ከተማ ከመንቆሮ ሁለተኛ ደረጃ ትምህርት ቤት ነው የመጣሁት። የሰራሁትኝ የፈጠራ ስራ የስንትኑ ስም TGT ይባላል። ያው አብዛኛውን ጊዜ የፈጠራ ስራዎች ስንሰራ በራሳችን ስም ስለምንሰይመው ትንሳኤ garbage truck ይባላል የፈጠራ ስራው ስም፣ ወይም በአማርኛ የቆሻሻ መሰብሰቢያ መኪና፣ በዋናነት ደግሞ ከተሞችን ለማጽዳት የሚያገለግል መኪና ነው የሰራሁትኝ። ይሄ መኪና እንትን የምንለው የተሰራው በ remote control እንቆጣጠረዋለን። ያው እየተንቀሳቀሰ በምንፈልገው ቦታ እየሄደ ቆሻሻዎችን እየመጠጠ ወደ ውስጥ እንዲያስገባልን ተደርጎ የተሰራ ነው። ለፈጠራ ስራ ለመስራት ያነሳሳኝ ደግሞ አብዛኛውን ጊዜ ከተሞች የሚጸዱት በሰው ኃይል ነው። ያ በሚሆንበት ጊዜ ደግሞ አንደኛ የብዙ የሰው ኃይል እንትን ይጠይቃል፣ ሁለተኛ ደግሞ የትራፊክ ፍሰቱን የሚያጣብባል። ስለዚህ በዚህ በመኪና ተሰርቶ በምናጸዳበት ጊዜ ግን አንደኛ የሰው ኃይል ይቀንሳል፣ ወጪም ይቀንሳል፣ ይቆጥባል። እንዲሁም ደግሞ ብዙ ቦታን በትንሽ ጊዜ ውስጥ ማጽዳት እንችላለን ማለት። ስለዚህ የፈጠራ ስራ በተግባር ላይ በሚውልበት ጊዜ ከፍተኛ የሆነ ጠቀሜታን ይሰጠናል ማለት ነው። የተሰሩት አሁን እዚህ ጋር የተጠቀምኩት መኪናው functional ሆኖ እንዲንቀሳቀስ በ remote የሚሰራ ወይም በተለምዶ የህፃናት መኪና የምንለውን ቦርዱን ተጠቅሜዋለሁ ውስጥ ጋር ያለውን፣ እንዲሁም ደግሞ ከኋላ ጋር እዚህኛው ነጭ ወረቀት ጋር የሚታየው ጋር ከሃይላንድ የተሰራ ሃይላንድ ነው ያለው። ሃይላንድ ውስጥ ደግሞ ዲናሞ አለ፣ ማለት ተርባይን አለው። በሚሽከረከርበት ጊዜ አሁን ቬንቲሌተር ጋር እንደምናየው እየተሽከረከረ አየሩን ወደ ውጭ ነው የሚያስወጣው። የዛ ተቃራኒ በሚሆንበት ጊዜ ደግሞ አካባቢው ላይ ያሉትን አየሮች እየሰበሰበ ወደ ውስጥ ያስገባል ማለት። በዛ በሚሆንበት ጊዜ ደግሞ አካባቢው ላይ ያሉትን ቀላል ነገሮች ወደ ውስጥ እየሰበሰበ ያስገባልናል ማለት። እዚህ ጋር እንደሚታየው የቆሻሻ መምጠጫው part አለ። ይሄኛው እንትን በሚልበት ጊዜ ውስጥ ጋር ያለው ዲናሞ አየሩን ወደ ውስጥ እየሰበሰበ በሚያስገባበት ጊዜ ቆሻሻዎች ወደ ውስጥ እየገቡ ይሄዳል ማለት ነው። እዚህ ጋር ኤሌክትሪኩን በምናነካካበት ጊዜ ዲናሞ ውስጥ ጋር ያለው ዲናሞ መሽከርከር ይጀምራል። ከዛ በኋላ መኪናውን እያንቀሳቀስ ቆሻሻው ከኋላ ጋር የምናየውን ቆሻሻ እየመጠጠ ወደ ውስጥ ያስገባልናል ማለት ነው። የሚያነሳ የቆሻሻ አይነት ደግሞ አሁን ይሄኛው የሚያገለግለው ለከተማ ጽዳት ስለሆነ ደረቅ ቆሻሻዎችን ነው በዋናነት የሚያነሳው። ማለት ደረቅ ቆሻሻዎች አንደኛ ያ እንትን በቀላሉ በአየር ግፊት መነሳት ስለሚችሉ ደረቅ ቆሻሻዎችን ነው በዋናነት የሚያነሳው።
እንሆናለን ለአገር አለኝታ፣ እንሆናለን ለወገን መከታ።
አሁን ሁለተኛ የፈጠራ ስራዬ ደግሞ የሰራሁት የፈጠራ ስራ ደግሞ በተራራ አካባቢ የሚከሰትን የትራፊክ አደጋ ሊቆጣጠርልን የሚችል የፈጠራ ስራ ነው። አብዛኛውን ጊዜ ከተራራ አካባቢ የትራፊክ አደጋ የሚከሰተው ከሁለቱ የተራራ ጫፍ የሚመጡት መኪናዎች በተራራው curve ምክንያት ስለማይተያዩ በ speed የሚመጡ መኪናዎች እንዲሁም ደግሞ curve ኡ ጋር ለመዞር ሲሉ speed ኣቸውን ቀንሰው በሌላኛው መስመር ጋር ሊገቡ ስለሚገቡ የትራፊክ አደጋው ይፈጠራል ማለት ነው። ይሄ ችግር ደግሞ ሊፈታ የሚችለው ከፊት ጋር የሚመጣው መኪና ቀድሞ የሚመጣው መኪና ፊት ለፊቱ ላይ የሚመጣው መኪና ተረጋጋ የሚል light እንዲሁም ደግሞ የድምጽ እንዲሁም ሌሎች ነገሮችን ሲያሳየው ነው፣ ማለት እንደመጣ መኪና እንደመጣ ሲያሳውቀው ነው። ይህንን ለማድረግ ደግሞ የተጠቀምነው እዚህ ጋር እንደ ማብሪያ ማጥፊያ የምንጠቀምበት መሳሪያ አለ። ይሄ ማብሪያ ማጥፊያ መሰል መሳሪያ ደግሞ የተቆረጠውን circuit እንዲቀጠል የሚያደርግ ነው። ስለዚህ automatically መኪናው በጎማዎቹ ያንን part በሚነካበት ጊዜ እዚህ ጋር ፊት ለፊት ላይ የሚመጣው ተረጋጋ የሚል light ያሳየዋል ማለት ነው። ከዚህኛው የሚመጣው መኪና በተመሳሳይ በእንትን በሚነካበት ጊዜ ተረጋጋ የሚል light ለፊት ለፊቱ ላለው መኪና ያሳያል ማለት ነው። ለምሳሌ በዚህኛው በኩል የሚመጣ መኪና በሚጫንበት ጊዜ ፊት ለፊት ጋር ላይ የምናየው ተረጋጋ የሚል light ያሳየዋል ማለት ነው። በዚህኛው አቅጣጫ የሚመጣው መኪናም በተመሳሳይ እንደሚታየው እዚህ ጋር ተረጋጋ የሚል light ያሳየዋል ማለት ነው። ስለዚህ ከፊት ለፊቱ መኪና እንደሚመጣ አውቆ speed ኡን ጠብቆ መስመሩን ይዞ ይመጣል ማለት ነው። እዚህ ጋር የድምፁ መኖር ጠቀሜታው ደግሞ አብዛኛውን ጊዜ በቀን light ኡ ላይታይ ስለሚችል ድምፁ እንትን ሲል በሚሰማበት ጊዜ ከፊት ለፊቱ መኪና እንደመጣ ያውቃል ማለት ነው። Light ኡን ባይታየው ጭምር ማለት ነው። ይህን የፈጠራ ስራ የሰራሁበት ምክንያት ደግሞ ስለ ትራፊክ አደጋ አብዛኛውን ጊዜ የምናስበው በራሳችን ላይ ሲደርስ ነው። ግን ይህንን የፈጠራ ስራ እኔ ለመስራት ስነሳሳ በእኔ ጋር ስለደረሰ ይደርሳል በሚል ግምት ብቻ ሳይሆን አብዛኛውን ጊዜ ወገኖቻችን ናቸው በትራፊክ አደጋ የሚጎዱት። እነሱ በሚጎዱበት ጊዜ ደግሞ ብዙ የተማረ የሰው ኃይል እናጣለን፣ ብዙ የወጪ ብክነት አለ፣ እንዲሁም ሌሎች ሌሎች ነገሮች ጉዳት ይደርሳል። ስለዚህ አንድን ፈጠራ ስራ በምንሰራበት ጊዜ እኛ ጋር ስለደረሰ ብቻ ሳይሆን ችግሩን መፍታት ያለብን በሌሎች ላይ ስለሚደርስ ጭምር ነው። ብዙ ነገሮችን ስለምናጣ ነው በትራፊክ አደጋው ምክንያት። በዚህ ምክንያት ነው ልሰራ የተነሳሳሁት። ለ power source የምንጠቀመው ደግሞ አካባቢው ጋር ተራራ ስለሆነ ሶላር የምንጠቀም more power የማመንጨት ኃይሉ ከፍተኛ ስለሚሆን፣ ተራራም ከፍተኛ ቦታ ስለሚሆን power የማመንጨት መጠኑ ከፍተኛ ይሆናል። ስለዚህ ብዙ ወጪ የማይጠይቅም ማለት ነው።
ተግባር ምስክር ነው እናንተን ማሳያ፣ የመምህራን ገድል የለውም መተኪያ።
የመጣው ይሄ የምናየው material የሰየምነው ስያሜ Combined የዘር መዝሪያ ትራክተር ብለን ነው የሰየምነው። ይህ የዘር መዝሪያ combined ትራክተር combined ልንለው የቻልነው ሁለት ሶስት ተግባሮችን በአንድ ላይ ማከናወን ስለቻለ ነው። ከፊታችን እንደምናየው እነዚህ 12 መስመር ማውጫ ከፊት ከማሽኑ በፊት ያሉት መስመር ያወጣሉ። ይሄኛው ዘሩን በወጣው ዘር መስመር መሰረት ዘሮችን ማንጠባጠቢያ ነው። ይሄ ቋት ነው። ቋት ሁለት አይነት ክፍል አለው። ለምሳሌ ዘርና ማዳበሪያን ከፊትና ከኋላ ማድረግ እንችላለን። አለበለዚያ ደግሞ በፊተኛው ቋት ዘርና ማዳበሪያውን mix በማድረግ ወይም በመቀላቀል ከፊቱ ባለው ዘሩ አንድ ላይ እንዳይከማች በየ አሉት tube ኦች ሊያዳርስ የሚችል ሳይንስ ነው ያለው። እንደምናየው ይሄ ቋት vibrate እንዲያደርግ ከውስጡ የተገጠሙ አምስት spring ኦች አሉ እና ይህ spring vibrate ሲያደርግ እዚህ ዘሩን ይጨምራል። የመስመር ማውጫውና tube ኦቹ parallel ናቸው፣ direct parallel ናቸው። በመስመሩ ዘሩን የማንጠባጠብ ምቹነት አላቸው። Vibrate እየተደረገ የሚዘራው ዘር ከተዘራ በኋላ ከኋላ ደግሞ እነዚህ የምናያቸው የዘር ማልበሻዎች አሉ። እነዚህ የዘር ማልበሻዎች ዘራችን በአዋፋት በቀላሉ በአዋፋት በእንስሳት እንዳይለቀሙ ዘሩን የተዘራውን ዘር ከኋላ እየተነሳ ያለብስልናል ማለት ነው። ይህንን ቋት ወይም ደግሞ ሁለተኛ ቋት ወይም የዘር ማንጠባጠቢያ ቋት እንደየዘር አይነቱ spare part አላቸው፣ መለያ ያላቸው። ለምሳሌ ይሄንን በቆሎ ዘርተንበት ከሆነ ስንዴ እንዝራ ብንል ይሄንን በቀጥታ እዛኛው ዘር ማንጠባጠቢያው ቋት ላይ እንገጥመዋለን። በስነ ስርዓት fit ያደርጋል። ምክንያቱም ከሱ ከመጀመሪያው ካለው ቋት እነዚህ በመጠን ያንሳሉ። ያለው የቀዳዳ ተነጻጻሪነትም ደግሞ አነስተኛ ነው። ጤፍ እንዝራ ብንል ደግሞ ያው ሁለተኛውን በመጠቀም ባንዴ የተለያየ ዘሮችን በተለያየ size መዝራትና ጉልበትን፣ ኃይልን፣ ዘርን በመቀነስ ምርታማነትን በመጨመር አስፈላጊውን የአርሶ አደር አጋዥ ትራክተር ይሆናል ማለት ነው። ካስፈለገ ደግሞ መስመር ማውጫውን ቋቱን ይህንን በማንሳት አርሶ አደሩ እዚች ላይ ሁለት እንጨቶችን በመጨመር በቋቱ ላይ ጭድ ማጓጓዝ ይችላል። በዚህ ነው ሁለት ሶስት ተግባሮችን በአንድ ላይ በማከናወኑ combined የዘር መዝሪያ ትራክተር ልንለው ፈቅደናል። ከወጪ አኳያ ስናየው በመሰረቱ አሁን እዚህ ጋር ክብደትም አለ፣ ለሚጎትተው እንስሳ ክብደትም ሊፈጥርበታል። ግን ለምሳሌ ይሄንና ይሄን ሁለቱን የራሱ mold በፕላስቲክ መስራት እንችላለን። ሌሎችን ደግሞ እንደ አልሙኒየም በመሰሉ material ኦች ቀላልና ጠንካራ በሆኑ material ኦች በመስራት ከዚህ ይበልጥ ክብደትን በመቀነስ ለእንስሳውም ሆነ ለአጠቃላይ እንቅስቃሴው ምቹ ማድረግ ይቻላል።
ተግባር ምስክር ነው እናንተን ማሳያ፣ የመምህራን ገድል የለውም መተኪያ።
መምህራን ያው አሁን ወደ secondary school አልፌያለሁ፣ ግን ድሮ primary school ላይ እንደነበር ድረስ ክለብ አለ። በክለቡ በመምህር ነው የሚተዳደረው እና የተለያዩ እርዳታዎች፣ አሰራሮች እንዴት እንደሚሰራ እገዛ ይሰጠን ነበረ። ያው አሁን ያው secondary እንደመሆኑ ያው ቀንሷል። ግን ያው ድሮ primary ላይ ከፍተኛ የሆነ የመምህር እገዛ ነበረ። በወላጅ በኩል ደግሞ material በሚያስፈልግበት ጊዜ በወላጅ በኩል እገዛ ይደረግልኛል። ሁለተኛ ነገር መበየጃና lead፣ ፕላስተር፣ መቀስ የመሳሰሉ የተለያዩ የቴክኒክ material ኦችን በወላጅ በኩል ይገዛልኛል። በሞራልም በኩል ወላጆቼ ድጋፍ ያደርጉልኛል።
Material ኦችን በተሟላ ግን አብዛኛውን ነገሮች tools ኦች የሚጠይቀኝን እኔ ያደርግለታለሁ። በራሴም ተነሳሽነት ይሄ ይገዛል ወይ፣ ይሄ ይገዛ፣ ይሄ ጎደለ ወይ ብዬ ጠይቀዋለሁ። ይሄ ጎደለ የሚያስፈልገው እና እስከዚህ ድረስ ነው እኔ support ማድረግ። ግን አብዛኛው የራሱ ጉብዝና ነው።
ፈጠራ ስራዎችን በምሰራበት ጊዜ በጣም ብዙ አካላቶች ይደግፉኛል። ለምሳሌ ከቤተሰብ ብንጀምር ወንድሞች አሉ፣ እናትና አባቶቼ እቃዎችን በመግዛት ሊሆን ይችላል፣ ሀሳቦችን አስተያየቶችን በመስጠት ሊሆን ይችላል። በተለያዩ ነገሮች ድጋፍ ያደርጉልኛል። እንዲሁም ትምህርት ቤት አካባቢ እቃዎችን በማሟላት፣ በዋናነት እቃዎችን በማሟላት፣ እንዲሁም ደግሞ subjective የሆኑ መምህራኖች እያንዳንዱ እንትን ጋር አስተያየቶች በመስጠት ይህንን ነገር እንድናስተካክል በዲዛይኑ ሊሆን ይችላል፣ ፈጠራ ስራው አሰራሩ ጋር ሊሆን ይችላል፣ ስለ አገላለጹ፣ ስለ ገለጻው እንዲሁም ስለተለያዩ ነገሮች ሊሆን ይችላል። በጣም ከፍተኛ የሆነ ድጋፍ ያደርጉልናል።
መጀመሪያ ይህንን እዚህ ደረጃ ለማድረስ በላኩት በክልሎች ላይ ክልሉ የክልል ስርዓተ ትምህርት ወይም ደግሞ ሳይንስና ቴክኖሎጂ ኮሚሽን ባደረገው ጥሪ መሰረት ፕሮፖዛል ሁለት ፕሮፖዛሎች ልኬ ነበር እዚህ ክልል ሳይንስና ቴክኖሎጂ ኮሚሽን እና የቀረብኩት ፕሮፖዛል ተመረጠና ድጋፍ መደረግ ካለባቸው ፕሮፖዛሎች ወይም ደግሞ ትምህርት ቤቶች 8,000 ብር ድጋፍ ሳይንስና ቴክኖሎጂ ኮሚሽን 8,000 ብር ድጋፍ ካደረገ በኋላ ነው ይህንን እዚህ ሊደርስ የቻለው ማለት ነው። ሌላ ይህንን ለመስራት እንደምናየው ብየዳ ያስፈልጋል፣ electric power ያስፈልጋል እና መሰል ነገሮችን ከተለያዩ አጋሮች ተቋማት ጋር ትብብር በማድረግ ይህንን ፕሮግራም እዚህ ልናደርስ ችለናል።
ለዚህ ፈጠራ ምን አነሳሳችሁ የሚለውን የጥያቄ ግርሻችን የመጪው ዘመን ፊትናት መሪ ዛሬ ዓለም ቢላት ኋላ ቀሪ የሚለው የአርቲስቱ ትንቢት ይፈጸም ዘንድ አሁን ላይ የምናያቸው ችግሮች ቀሰቀሱን በሚል ምላሻቸው አስታግሰውልናል።
ሀሳቡ የመጣልኝ እኔም በተለምዶ መብራት አላጠፋም፣ እረሳለሁ። ከቤት ስወጣ ስገባ እረሳለሁ ያው እና ያንን ኃይል ይበላል። ያው ለመብራት ገንዘብ እናወጣለን፣ power ም ይባክናል። ያንን እንዳይባክን እዚሁ ሩቅም ከሄድን ትዝ ሲለን ሂደን በ remote እንድናጠፋው ወይም ደግሞ ከዛው አጠገቡ እንደ reading ላይ ከሆነ ከሱ ስንርቅ ራሱ በራሱ እንዲጠፋ እንደዛ አድርገን ለመጠቀም ነው። ያው ሁለቱ እርስ በርሳቸው የተገናኙ ናቸው።
አሁን ይህን ፈጠራ ስራ ለመስራት ያነሳሳኝ ነገር አሁን በእንትን ብናየው ቢያንስ ባህር ዳር የተወሰነ ጽዳት ያላት ከተማ ነች። ግን ሌሎችን ከተሞችን ብናይ ለምሳሌ እንደ አዲስ አበባ ያሉትን ከፍተኛ የሆኑ ከተሞችን ብናይ በጣም ቆሻሻ የበዛባቸው ከተሞች ናቸው እና ያ ነገር ደግሞ የሚጸዱ ደግሞ በሰው ኃይሎች ወይም ደግሞ ሰዎችን በማነቃነቅ በወር አንዴ ብቻ እየወጡ ነው የሚያጸዱት። ግን ይሄ በሚሆንበት ጊዜ ምንም ነገር ሳያስፈልግ ቀን በቀን እንድናጸዳ የሚያደርገን ነው። ስለዚህ ያንን ነገር ሳይ ከተሞች ያንን ነገር ሳይ ፈጠራ ስራውን ለመስራት አነሳስቶኛል ማለት ነው።
ዋናው መነሻ ሀሳብ የሆነው በቴሌቪዥን በሃይላንድ ሲዘሩ ከማየት አርሶ አደሮች የተሻለ ከዚህ ይልቅ ይሄ በረጅም በአንድ ገመድ ላይ አንድን ዘር ለመዝራት ምን ያህል አርሶ አደሩ ጊዜውን፣ ጉልበቱን፣ ዘሩንም እንደሚያባክን ያንን ሀሳብ ከመውሰድ አኳያ ባጭሩ በዚህ አይነት መንገድ ቢሰራ እኮ እና ልክ እንደ pedal pump፣ እንደ BBM እንደመሳሰሉት የግብርና አጋዥ መሳሪያዎች ለአርሶ አደሩ እንደምናቀርብ ሁሉ ይሄኛውንም ያው መሰል ድርጅቶች ወይም ደግሞ ፋብሪካዎች ጋር በመተባበር በዚህ አይነት መንገድ ብንሰራ እኮ በቀላል ወጪ ለአርሶ አደሩ ጉልበቱን፣ ጊዜውን፣ ዘሩን በመቆጠብ እና ውጤታማ የሆነ ምርት እኛ ኢትዮጵያውያኖች አናመርትም አንባልም። አሜሪካ 2% አርሶ አደር ነው፣ ዓለምን ይመግባል። የኛ ኢትዮጵያ አርሶ አደር ግን ያመርታል፣ ይደክማል። ግን እንኳን ሌላ ሀገር አገሩን እንኳን መመገብ የማንችልበት ደረጃ ነው ያለን፣ እንደክማለን። ግን ይህንን ነገር ምርታማነትን ለመጨመር አንደኛ በዚህ አጋዥ የዘር ማዝሪያ combined ትራክተር በመጠቀም ምርታችን እናሳድጋለን።
ለፈጠራ ስራ መጀመሪያ መነሻ የነበረኝ ድሮ በትምህርት ቤት በእኛ ትምህርት ቤት የተለያዩ ኤግዚቢሽን ተማሪዎች የሰሯቸው በመምህራን የተሰሩ ይታይ ነበርና ቅርጻ ቅርጽ ይሰራል፣ ዲናሞ ምናምን ብቻ እንደዛ ይሰራ ነበር። ከዛ ድሮ አንድና ሁለተኛ ክፍል እንደነበር እንዴት ነው የሚሰራው እያልኩ መምህር መጠየቅ ጀመርኩኝ። ከዛም ዲናሞ እንዴት እንደሚሽከረከር፣ አምፖል እንዴት እንደሚበራ አሳዩኝ። ከዛ አንድ ጊዜ ደግሞ ትራንዚስተርን እንዴት እንደሚሰራ discover አደረኩ፣ ያው በ try and error። ከዛ በኋላ በዛው ወዲያው የሆነ ከሆነ ቀናት በኋላ ስለ computer generation ስንማር second computer generation ትራንዚስተር ነገር የሚባል ነገር እንደሚጠቀምና የትራንዚስተር ምስል አየሁት። ይሄማ ከዚህ በፊት የተጠቀምኩት ነው አልኩኝና ኢንተርኔት ላይ ስሙን ጽፌ ኢንተርኔት ላይ አየሁኝ፣ እንዴት መጠቀም እንደምችል ተረዳው። ከዛም እንደዚህ complicated የሆኑ circuit ኦችን መስራት ጀመርኩ ማለት ነው። ያው በእጄ ነው የበየኩት። ይሄ አሁን የሮቦት screen ነው እየሰራሁት ያለ ሮቦት screen ነው። የ screen board ያው ለ demonstration ነው የመጣሁት። እንደዚህ ቦርዶችን መበየድ ጀመርኩ።
ዮናታን ከህፃንነቱ ጀምሮ እንደዛ አይነት ነገር የሚጠጋገኑ mechanical ነገር፣ እንደውም እኔ የማስታውሰው አንድ ወቅት ላይ የእናቱን ቤተሰቦች ልንጠይቅ ሀረር ሄደን ነበር። እዛ እያለን divider I hope የ5 ዓመት ወይ የ6 ዓመት ልጅ ነበር ያን ጊዜ።
በቃ ያን divider ካልሰጣችሁኝ ብሎ ከሰው ቤት አለቀሰ። ተጥሎ የነበረ ነው። አለቀሰ፣ ይዤ ካልሄድኩ ብሎ አለቀሰ። ከዛ ጊዜ ጀምሮ ነው እንግዲህ ይሄ የዚህ አይነት tendency የነበረው።
ተግባር ምስክር ነው እናንተን ማሳያ፣ የመምህራን ገድል የለውም መተኪያ።
ከዚህ ውድድር ቅድም እየዞርኩ አይቼ ነበር እና ምንድነው አዳዲስ idea ዎች፣ ነገሮችን እንዴት አድርገን ማሻሻል እንደምችል፣ ምን ሀገራችን ውስጥ ያሉት problem ኦችን እኔ ያላየኋቸውን ከሌሎቹ አገኛለሁ። እና ከዚህ ውድድር ያገኘሁት የተሞክሮና እውቀትን ነው።
ትልቁ ነገር አሁን ባህር ዳር እንድትሄድ ሲባል በደስታ ነው እንትን ያልኩት። ለምን ለራሱም ከሌላም እዚህ አካባቢ ከሚገኙ ትምህርት ይወስዳል ከሚል በደስታ ነው የመጣሁት። እኔ እንደውም ውክልና በአንድ ቀን አጽፌ ምን ብዬ ነው፣ እዛ ኃላፊ ነኝ እንደምታውቁት፣ የግድ እኔ ይዤ እሄዳለሁ ብዬ ራሴ ነው ይዤው የመጣሁት። ከሰው ጋርም ለመላክ አልፈለግኩም እና ወንድሙንም ይዤ የመጣሁት ለዛ ነው። ስለዚህ ወላጆች እነዚህ ነገ አገር ተረካቢዎች ናቸው። አገርን ነው የሚጠቅሙት። ራሱንም ይጠቅማል፣ አገርንም ሊጠቅም ይችላል ከቤተሰብ ጀምሮ። ስለዚህ ወላጆች ይህን ነገር ቢያደርጉ መልካም ነው። በአማራ ብሔራዊ ክልል እንዲህ አይነት ዝግጅት በማድረጉ ለወደፊት ብዙ የተደበቁ በየቤታቸው የተደበቁ ጥሩ talent ያላቸው ልጆች ሊወጡ ይችላሉ። አሁን ይሄ በጥቃቅን ነገር መሰራቱ አይደለም። ወደፊት አይምሯቸው develop እያደረገ ሲሄድ፣ እየሰፋ ሲሄድ፣ ትምህርታቸውን ከፍ እያለ ሲሄድ ትልልቅ የፈጠራ ክህሎት እያዳበሩ ይሄዳሉ። ለሀገራቸው ትልቅ ጠቀሜታ ይኖራል።
አሁን ከዚህ ዝግጅት በኋላ ይሄ ነገር በቃ store ውስጥ ነው የሚቀመጠው። ያ እንዳይሆን ግን ይህንን ፕሮግራም adjust ያመቻቸው ወይም ደግሞ እዚህ ያደረሰን ወይም ደግሞ ይህንን ፕሮግራም የሚከታተል ማንኛውም ሰው ይሄንን ለምሳሌ ከአማራ ብረታ ብረት ድርጅቶች ጋር አሉ አይደለ? ወይም ደግሞ ከናዝሬት ትራክተር መገጣጠሚያ ከነሱ ጋር ከመሳሰሉ እንደዚህ አይነት ነገሮችን develop ሊያደርጉ ከሚችሉ ተቋማት ጋር ብንገናኝ ከነሱም ከኛም የተሻለ ሀሳብ በመቀላቀል ውጤታማና በተግባር ወደ አርሶ አደሩ ልክ አሁን pedal pump አለ፣ BBM አለ፣ መሰል የግብርና አጋዥ በርካታ ውጤቶች አሉ። እንደነሱ በማምረት ለአርሶ አደሩ እንደ አቅሙ በብድርም ሆነ በምን ገዝቶ ሊጠቀምበት የሚችል ሁኔታ ድረስ ነው የምናስበው። ግን እዛ ለመድረስ ደግሞ ያው integrate የሆነ ይህንን ዳር ለማድረስ የጋራ ትብብር ያስፈልጋል፣ ወይም ደግሞ የጋራ ስራ ያስፈልገናል።
ኢንዱስትሪ ከሌላ የመጣውን ቴክኖሎጂ በመጠቀም ብቻ የምንሰራው መሆን የለበት። እኛ ሀገርም እያመነጨነ ሲበላሽ እየጠገነ እያሻሻልነ ምንሄድበት ስርዓት ካልፈጠርነ ሁልጊዜ ጥገኛ ነው የምንሆነው ማለት ነው። ጥገኝነት ደግሞ ዘላቂ እድገት አያመጣም። ይሄን መስበር የምንችለው በዚህ አይነት አካሄድ ነው። ይሄን መስበር የሚችለው ቁልፉ ስራ ትምህርት ነው። ትምህርት ለዚህ ነው ሀያል የሚሆነው ማለት ነው።
በቀጣይ የሀገራችንን የ power አቆጣጠብ እና የተለያዩ ቴክኒኮችን modern ማድረግ፣ modern እና በጣም saving ላይ ያተኮረ እና የተለያዩ አሁን የምሰራው ሮቦት አሁን እቃ አመላላሽ ነው። የተለያዩ ስራዎችን ለማቃለል የሚያገለግሉ መሳሪያዎችን ለመስራት ነው እቅዴ።
በዚህ ውድድር ላይ የወጣሁት ሁለተኛ ነው እና የተሰማኝ ደስታ ደግሞ ለሀገር አቀፍ ውድድር ላይ በመመረጣችን በጣም ከፍተኛ የሆነ ደስታ ተሰምቶኛል። ፈጠራ ስራዬም ለዚህ ደረጃ በመድረሱ በጣም እጅግ በጣም ደስተኛ ነኝ። ወደፊት እነዚህ ነገሮች አንደኛ በተግባር ላይ እንዲውሉ ከድጋፍ ከሚያደርጉ አካላቶች ጋር በመሆን በከፍተኛ ደረጃ ትክክለኛው ቦታው ጋር በ real ተሰርተው install እንዲሆኑ ነው የምፈልገው። እንዲሁም ደግሞ ሌሎች በጣም ብዙ ችግር ፈቺ የሆኑ ፈጠራ ስራዎችን ለመስራት አስቤያለሁኝ። ለምሳሌ በሮቦቲክስ ውስጥ ከፍተኛ ስራ ለማበርከት በእንቅስቃሴ ላይ ነው የምገኘው። ያው programming ኦችን ነገር ጋር ማለት ነው። እነዚህ እንትን የምላቸው ነገሮች ይሄኛው በምሰራበት ጊዜ በከፍተኛ ሁኔታ real ሁነው ለሰው በግልጽ ሆነው እንዲታዩ ለማድረግ እንትን ብያለሁኝ። እነዚህ ነገሮች ደግሞ በቀጣይ ላይ በትክክለኛው ተሰርተው እንትን እንዲሉ በመስራት ላይ ነው የሚገኘው። በሀሳብ ደረጃ ብቻ ሳይሆን በተግባር ላይ ውሎ ችግር ሲፈታ ማየት ነው የምፈልገው የፈጠራ ስራው። ስለዚህ በዚህ አጋጣሚ ይህንን ነገር እንትን እንድትሉልኝ እፈልጋለሁ።
አንደኛ ደረጃ ትምህርት ቤት ላይ ድጋፍ ይሰጠናል ብያለሁ። ሁለተኛ ላይ ግን የደከመ ነው።
እና እሱ ቢጎለብትልን እና የተለያዩ ተማሪዎች ተሰጥኦአቸውን ቢያሳዩ የሚል ሀሳብ አቀርባለሁ።
እንዳሉትም የጃናሞራውን ሐምዛ ሐሚድ መብራትን ያለ ኤሌክትሪክ ሽቦ የሚያስተላልፍ ፈጠራ፣ የወልቂጤው ኢዘዲን ካሚል ቤትን በይለፍ ቃል መቆለፍን ጨምሮ የተለያዩ 24 የፈጠራ ስራዎች፣ የወሎ ዩኒቨርሲቲው መምህር የሐሰት ትምህርት መረጃን መለያ ቴክኖሎጂና የተማሪ ውጤት መተንተኛ ፕሮግራምን ጨምሮ በየዘመናቱ ኢትዮጵያን በቴክኖሎጂው ዓለም ከፊት መስመር ለማሰለፍ የሚሰሩ በርካታ የፈጠራ ስራዎች የመድረክ ሲሳይ ሆነው ከመቅረት ያለፈ ለፍሬ በቅተው ስራ ላይ ሲውሉ አላየንም። ምክንያቱ ምን ይሆን የሚለውን በየደረጃው ላሉ የሳይንስና ቴክኖሎጂ ተቋማት ትተን የዛሬን አበቃን። ሰላም።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ።